ኢህአፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። ምዕራፍ 14። የቱርክ ሽሽት። የአብዮት ጠባቂዎቹ አራቱን ሰዎች የሚከታተሏቸው አይመስልም። ነገር ግን በቀረጣ እያዩአቸው በመንደር ውስጥ ወደ ላይና ወደ ታች ይላሉ። አራቱ ሰዎች አንድ ሰፈር ናቸው። መኖሪያቸውም ፊት ለፊት ኩታ ገጠም ነው። አብዮት ጠባቂዎቹ አራቱን ሰዎች ማናገር ፈለጉ። አንደኛው እንደምን ዋላችሁ አለ። ደህና። ምነው ተሰብስባችሁ ቆማችሁ? ጨዋታ ይዘን ነው። ቤት ገብታችሁ አትጫወቱም? እንገባለን። ሰዎቹ ተቻኩለዋል። አብዮት ጠባቂዎቹ የሚፈልጉትን አራት ሰዎች ከአራቱ አንደኛው ነው ታዋቂ እግር ኳስ ተጫዋች ወደየቤታቸው እየገቡ ነው። ጊዜውም መሽቶ ላይን ያዝ ብሏል። አራቱ ሰዎች ቶሎ ወደ ቤት አልገቡም። ሰንጋተራ ሆቴል ውስጥ ከረምቡላ ሲጫወቱ ቆይተው ከዚያም እያወሩ ወደ ሰፈራቸው እየመጡ ነው። ቦታው ከቡናና ሻይ መስሪያ ቤት ፊት ለፊት ወደ ውስጥ በሚያስገባው መንገድ 04 በሚባለው ቀበሌ ነው። የተጣደፉትና በፊታቸው ላይ ልዩ ባህሪ የሚታይባቸው አብዮት ጠባቂዎች ተመልሰው መጡ። አራቱ ሰዎች ጋር ደረሱ። ከማዕከላቸው የሚያውቁትን ስም ጠሩ። መሐመድ አሉ። አቤት። ስፖርተኛ ነህ አይደል? አዎ። ጊዮርጊስ አይደል የምትጫወተው? ትክክል። ስፖርተኛ እኮ አያመሽም። ኧረ ቶሎ ገባለሁ። ብትገባ ጥሩ ነው። ምን አልከኝ? መሽቷን ነው አልኩህ። መሐመድ አህመድ ይባላል። ብዙዎቹ የጊዮርጊስ ደጋፊዎች ቱርክ የሚል ቅጽል ስም ነው የሚጠሩት። ቱርክ በ1960ዎቹ ጀምሮ ከሕፃናት ቡድን አንስቶ ለክለቡ ተጫውቷል። በክለቡም ታዋቂ ተጫዋች ነው። በመንደሩ ደግሞ ዝነኛ ነው። ጊዮርጊስ እስከምጫወትበት ድረስ አምባሳደር ነው በሰፈር የምታየው ይላል። ዛሬ እዚህ ሰፈር ውስጥ አብዮት ጠባቂዎቹ መሐመድን ጨምሮ ሦስቱን ጓደኞቹን በዚህ ሁኔታ ተሰብስበው ማውራታቸውን አልወደዱትም። መሐመድም ቢሆን የሰዎቹ መመላለስ ደስ አላሰኘውም። ላለፉት ጊዜያት ደግሞ እዚህ ሜክሲኮ አካባቢ የመኢሶንና የኢህአፓ ሰዎች ናቸው እየተባባሉ ይመታቱ ስለነበር ነገሮቹ እነሱ ጋር እየደረሰ ይመስለዋል። ግድያ በየቦታው አለ። ጠበንጃ ያነገበውን ሰውዬ ሲያየው አፈሙዙ ላይ ሞት እንዳለ ጠርጥሯል። አንደኛው እንዲያውም አቀባብሎ ነው የሚሄደው። የአብዮት ጠባቂዎች በእንዲህ አይነት ሁኔታ በሰፈር ውስጥ መመላለሳቸው የተለመደ ቢሆንም የዛሬ ሁኔታቸው ደስ አላለውም። ሰዎቹ ተቻኩለዋል፣ ደግሞም ተጣድፈዋል። እዚህ ሰፈር ውስጥ የሚፈልጉት ሰው ይኖር ይሆን ብሎ ገመተ። ከጥቂት ደቂቃዎች በኋላ ሊተኮስ ይችላል። ወደ ቤት እንዲገባ አስጠንቅቀዋቸዋል። ግቡ ካሉ ቶሎ መግባት ነው፣ ካለዚያ ጥሩ ላይመጣ ይችላል። መሐመድ መሳሪያ አይወድም፣ ለጥይት ግን አዲስ አይደለም። አንድ ቀን እንደዚህ ሆነ። ጊዜው 1963 ዓመተ ምህረት ነው። ጊዮርጊስና መቻል በፊት ለፊታቸው ከባድ ጨዋታ አላቸው።
በዛኛው ሳምንት ጊዮርጊስ ዳኘው የተባለውን ቡድን 3-1 አሸነፈ። ጊዮርጊስ ይህን ቡድን ለማሸነፍ ሁል ጊዜ ይቸገራል። ዛሬ ግን 3 ግብ አስቆጠረ። ሁለቱን ያገባው ደግሞ መሐመድ ነው። በዛሬው ጨዋታ ቢደክመውም ነገ ኮሜርስ ትምህርት ቤት ፈተና ስላለበት ማጥናት አለበት። ቡድኑ ያረፈው ብሉ ናይል ሆቴል ነው። መሐመድ ደብተሩ ላይ ተተክሎ ሳለ ከውጭ የጩኸት ድምፅ ሰማ። አንድ ሰው በወሮበሎች እየተደበደበ ነው። የዶክተር ወልደ መስቀል ኮስትሬ ድምፅ መስለው ከዚያ በፊት ዶክተርን ለመደብደብ ሲሞክሩ ደርሶ አስጥሏቸዋል። ዶክተሩ በወቅቱ የቡድኑ ዋና አሰልጣኝ ነበሩ። መሐመድ ድምፅ እንደሰማ ለእርዳታ ለመድረስ ቶሎ ብሎ ወጣ። ነገር ግን አልተሳካለትም። አንደኛው ሰው በጥይት እግሩን ብሎ ጣለው። ቱርክ ከታፋው ውስጥ ጥይት ሳይወጣ ለ7 ዓመታት ኳስ ተጫውቶበታል። ያኔ ሞትን አምልጧል። ዛሬ ግን እነኛ አብዮት ጠባቂዎች እየተመላለሱ ነው። ምን አስበው ይሆን በሚል ግምት አብሮት ከቆሙት ወዳጆቹ ጋር ተነጋገረ። ሆኖም ከጓደኞቹ አንዱ አንዳንዴ የአብዮት ጠባቂዎች ትንሽ ነገር ያከብዳሉ በሚል ለማስጠንቀቂያቸው ትኩረት አልሰጡትም። ትንሽ እዚያው ቆመው አወሩና ቻው ተባብለው በጊዜ ወደ የቤታቸው ገቡ። ማታ ሁሉም ነገር ሰላም ነው። ጥሩ እንቅልፍ ላይ ነበር መሐመድ ቱርክ። ጠዋት ልምምድ መሄድ አለበት። 11 ሰዓት ተኩል ነው የነቃው። እንቅልፍ እያስቸገረ ነው። እንደምንም ተነሳ፣ ተንጠራራ፣ አዛጋ፣ ሰውነቱን አፍታታ፣ የኳስ ትጥቁን ለበሰ። ሁሌም እንደሚያደርገው ባለቤቱን ጉንጯን ስሟት ነው የሚወጣው። ከልምምድ በኋላ ወደ ቤቱ ይመለሳል። አንዳንዴ ወደ ጉዳዮቹ ይሄድና አረፋፍዶ ይመጣል። የዚያን ቀን ጠዋት ባለቤቱ ዛሬ ጉዳይ አለህ እንዴ አለችው። ብዙም የለኝም። ቶሎ ትመጣለህ? ምናልባት ፈልገሽኝ ነው እንዴ? አይ ዝም ብዬ ነው። አልቆይም። Training እንደጨረስኩ ወደ ቤት እመለሳለሁ። መሐመድ በሩን ከፍቶ ሊወጣ ሲል ጥቂት መቆየት ፈለገ። ደስ ያላለው ነገር አለ። በፊትም ቢሆን አንዳንዴ ይደብረዋል። ምናልባት እንቅልፍ ስላላለቀለት ይሆናል። 12 ሰዓት አልፎ መንጋት ጀምሯል። ዛሬ ማርፈዱ ታውቆታል። ወደ training ሲሄድ ምንጊዜም እንደሚያደርገው ዱብ ዱብ እያለ ነው። አሁንም ከበሩ እንደወጣ ዱብ ዱብ አለና መሮጥ ጀመረ። ነገር ግን ዱብ ዱብ እያለ ዱብዳ ወረደበት። የሆነ ሰው ወድቋል። በጥይት ተመቷል። የሞተ ሰው በቅርብ እንደዚያ አይቶ አያውቅም። ወይኔ ጉዴ በማለት ፈዞ ቀረ። ሰውየውን ያውቀዋል። ጎረቤቱ ነው። ማታ አብረው ነበሩ። መሐመድ ይናገራል። የጓደኛዬ ቤቱ ከኔ ፊት ለፊት ነው። ግንባሩንና ደረቱን ነው በጥይት የተመታው። በወቅቱ አዲስ አበባ በተለይ ሜክሲኮ ለገሃርና ጨርቆስን ይዞ ሌሊት ሲተኮስ ነው የሚያድረው። ምሽትና ሌሊቱን እረፍት የለውም። ጓደኞችህንና የምናውቃቸውን ሰዎች መሞታቸውን መስማት የተለመደ ነው። ማታ እንደተኛው የመሳሪያ ተኩስ ሰምቻለሁ፣ ግን የተለመደ ነው የመሰለኝ። ከመሳሪያው ተኩስ በኋላ ያዘው፣ በዚያ ቅደም እንዳያመልጥህ፣ ተኩስበት የሚለው ነገር ሁሌም ምሽት ላይ ሰማለሁ። በዚህ የተነሳ ማታ አብረን ከነበርን ጎረቤቴ መሃል ሲገደል የመሳሪያ ድምፅ የሌላ ሰውን የመሰለኝ ይላል መሐመድ። ሰውየውን እያየው ዱብ ዱብ የሚለውን አቁሞ ደንግጦ በሩጫ ወደ ቤቱ ተመለሰ። ቤቱን በርግዶ ሲገባ ባለቤቱ ግራ ተጋባች። ባለቤቱ ነፍሰ ጡር ነች። እሷ ወደ ውጭ ወጥታ እንድታይ አልፈለገም። ራሱን ሊያረጋጋ ፈልጓል። ግን እንደደነበረ ሚዳቋ ሆኗል። ባለቤቱ የቱርኩን ሁኔታ ስታይ ድንጋጤዋ ጨመረ።
መሐመድ ምን ሆነሃል አለችው። ምንም። ደንግጠሃል። አልደነገጥኩም። ታዲያ ለምን ሮጠህ ገባህ? ሮጥኩ እንዴ? በሩን በርግደህ እኮ ነው የገባኸው። ኧረ ቀስ ብዬ ነው። ለማንኛውም ረጋ በል። የተረጋጋሁ ነኝ። ግን አልተረጋጋም። ቤት ውስጥ ሆኖ ወዲያ ወዲህ ይላል። ግራ ገብቶታል። እሱ ሳይረጋጋ ባለቤቱን ማረጋጋት ፈልጓል። የሆነ ነገር ተናገረ። ቁርስ አለ ልስራልህ? ግን ባልበላ ይሻላል። ከራበህ ልስራልህ። ነገሩ የቁርሱ ጉዳይ አይደለም። ደንግጦ ስለገባ ብቻ የሆነ ነገር ማውራት ፈልጓል። የሞተውን ጎረቤቱን ያየበት ሁኔታ አስደንግጦታል። እዚህ ቤት ውስጥ ከቆየ ለሱም ጥሩ አይደለም። ሞት እዚህ አካባቢ ይኖራል። አሁን የእርሱ ተራ እንደሆነ ጠርጥሯል። ስለዚህ መሄድ አለበት። ልምምድ ቦታ ሲደርስ ሁሉ ነገር ይስተካከላል። ከባለቤቱ ጋር ተፋጠው ግማሽ ሰዓት ቆዩ። ቀልቡን አሰባሰበ። ጊዜው የግርግር ነው። ሰው ይሞታል። ይህም የተለመደ ነው። መኢሶን፣ ኢያፓ፣ ደርግ እየተባባሉ ጎራ ለይተው ይገዳደላሉ። እሱ የሚያውቃቸው ሰዎች አንዳንዶቹ ፖለቲካ ውስጥ ገብተውበትም ሆነ ሳይገቡ ሞተዋል። ስለዚህ ጎረቤቱ መገደሉ ወቅቱ የፈጠረው ሁኔታ ነው። እናም ምንም ነገር እንዳልተፈጠረ ለማስመሰል ራሱን እያረጋጋና ሰው ይሞታል ግን ሕይወት መቀጠል አለበት ብሎ ከቤት ወጥቶ ወደ ልምምድ ሄደ። ደገፋ ጠጅ ቤት ዛሬ አርፍዷል። እሱ ሁልጊዜም ቀድሞ ልምምድ በመድረስ ይታወቃል። አሁን ግን መሄጃ አጥቷል። መንገድ ተዘግቶበታል። ቢረፍድም ቶሎ መሄድ አለበት። አሁን ወደ training መሄድ ብቻ ሳይሆን ፍራቻውን ለማስወገድ ከአካባቢው መራቅ አለበት። ቀስ ብሎ ከቤት ወጣ። ሬሳው ያውና ቱርክ ብሎ የሚጠቁምበት እስኪመስለው ወደዚያ ሳይ ቅድም ሬሳው የወደቀበትን አቅጣጫ ትቶ በተቃራኒው መንገድ መሄድ ጀመረ። ቶሎ ቶሎ መራመዱን ቀጥሏል። ከሰፈር በአስቸኳይ መውጣት አለበት። እንደተቻኮለ ግን አልሄደም። በፍጥነት ፍሬን ይዞ ቆመ። ሁለተኛው ጎረቤቱ በጥይት ተመትቶ ሜዳ ላይ ወድቋል። ደሙ እንደ ጎርፍ ፈሷል። ዓይኑን ማመን አቃተው። ዞር ዞር ብሎ ተመለከተ። እሱ ላይ የሚተኩሱበት ነው የሚመስለው። እዚያ አካባቢ መቆም አደጋ ነው። ገዳዮቹ ከመጡ እርሱን እንደማይለቁት ገብቶታል። ጊዜ ሳያጠፋ አካባቢውን መልቀቅ አለበት። ሁኔታው ፍርሃት ለቀቀበት። መጮህ ፈለገ። ጩኸቱ እርዳታ እንዲደርስለት ነው። ነገር ግን መጮሁ ገዳዮቹን ቢጠራውስ? ይሄ ደግሞ ሌላ ጣጣ ነው። ሬሳው ጋር መቆሙ ሊያስጠረጥረው ይችላል። ገዳይ ነው ብለው ቢገሉትስ? ለማንኛውም ከአካባቢው ማምለጥ አለበት። በድንጋጤ ሮጦ ወደ ቤቱ ሄደ። አሁንም በሩን በርግዶ ገባ። ባለቤቱም ግራ ገባት። መሐመድ ማን ነው የሚያባርርህ? አለችው። ማን አባረረኝ? ታዲያ እንደዚህ ምን ያስሮጠሃል? ሮጥኩ እንዴ? ውጭ ችግር አለ? ሰላም ነው፣ ምንም የለም አይመስለኝም። ሰላም ነው አልኩሽ። ወጥቼ ልይ። መሐመድ ሞት ሆኖ ቆሞ እሷ ወጥታ የምታየው። ቱርክ ስለ ወቅቱ አስደንጋጭ ሁኔታ ይናገራል። ይህ የማይታመን ነው። እነኚህ ሰዎች ጎረቤቶቼ ናቸው። ከኔ ጋር ነው የሚያመሹት። ማታ አብረን ነበርን። አብዮት ጠባቂዎቹ እንደገደሏቸው አወቅኩ። ለካ ማታ ቶሎ ወደ ቤት ግቡ የሚሉት እያወጡ ሊገሉ ነው። ነገሩ በጣም አስፈራኝ። ያን ጊዜ አብዮታዊ እርምጃ የተወሰደባቸው ሰዎች ሬሳቸው እስከ 4 ሰዓት ድረስ ይቆያል። ሬሳ እስከሚነሳበት ሰዓት ቆይቼ ከዚያ በኋላ መሄድ አለብኝ ብዬ አሰብኩ። በጭንቀት ተወጥሬ ቤት ውስጥ መቀመጥ አላስቻለኝም። ስልክ መደወል ፈለግኩ። ለማን?
የት ብዬ ደውላለሁ? ያለኝ አማራጭ 4 ሰዓት ሲሆን ከዚህ ወጥቼ ሰፈር ቀይሬ መደበቅ ነው። በዚህ ሁኔታ ወደ ልምምድ መሄድ አልችልም። ሄጄስ ምን አደርጋለሁ? 4 ሰዓት ሲሆን በቤቱ ጀርባ አቋርጬ ወጣው። በደገፋ ጠጅ ቤት በኩል አሳብሬ ብሄድ ይህ ሰፈር በአስቸኳይ እለቃለሁ ይላል። መሐመድ እንዳቀደውም ፈጠን ፈጠን ብሎ ከቤት ወጣ። አቋራጩን መንገድ አገኘው። ተጓዘ። የተለመደው ሰፈሩን ለቆ ዋናውን አስፋልት ይደርስና ታክሲ ይዞ እልም ነው። በፍጥነት ጠጅ ቤቱን አለፈ። ግን ድንገት ቆመ። ያየውን ማመን አቃተው። ሦስተኛው ሰው ወድቆ አገኘው። ዓለም ዘጠኝ ሆነች። ይሄኛው ደረቱ በጥይት ወንፊት ሆኗል። መነጽሩ እንዳደረገ ነው የተንጋለለው። መሐመድ እንዳየው አንድ ሁለት ጊዜ ወደ ኋላ ተራመደ። ግን ከዚያ በላይ መሄድ አልቻለም። ከሆነ አቅጣጫ የጥይት ሩምታ ተተኩሶበት በደረቱ ወይም ባፍጢሙ እንደሚደፉት ገምቷል። ማታ ሰፈር ቆመው ሲያወሩ ከነበሩት ጓደኞቹ ውስጥ አብዮት ጠባቂ ወደ ቤት እንዲገቡ ማስጠንቀቂያቸው ከሰጣቸው አራት ሰዎች ውስጥ ሦስቱ ተገለዋል። የቀረው መሐመድ ነው። መሐመድ በውስጡ ኑ ግደሉኝ አለ። ግን የቆመው ከአስከሬኑ ፊት ነው። መናገር ሆነ መራመድም አቃተው። ደንዝዟል። ሰውየውን ሲያይ ሰማይና ምድር ዞረበት። አስከሬኑ ፊት ሆኖ ብዙ ነገር አሰበ። በሐሳቡ የሚያነሳቸው ጥያቄዎች መልስ የለውም። ድንገት ነቃ። በዚያ አካባቢ መሰወር አለበት። ሦስተኛውን አስክሬን አይቶ ወደ ቤቱ ከተመለሰ በኋላ ለሚስቱ ሁሉን ነገር ነገራትና ይምጡ፣ እኔ ነኝ የቀረሁት፣ ይግደሉኝ አለ። ያን ጊዜ ሬሳ እስከ 4 ሰዓት ይቆያል። የዚያን ቀን ተደብቆ መቆየት ፈለገ። ሬሳው ከተነሳ በኋላ የባለቤቱ ዘመዶች ቤት ሄዶ ለማደር ወሰነ። ስልክ ደወለ። ነገር ግን እነሱ ቤት ከቀየርክ ታስጠረጥራለህ በሚል ተቃወሙ። እንቅልፍ እንደሌለው ነገራቸው። እዛው ቤቱንና እኛ እያጫወትን ታድራለህ አሉት። ለጥቂት ጊዜ እንደዛ ቢሆንም ሁኔታው ግን አልተመቸውም። ማምለጥ አለበት። ካላመለጠ የእርሱ ነፍስ ታመልጣለች። እዚያ ሰፈር ከቆየ ሟች ነው። ስለዚህ ከሰፈር መልቀቅ አለበት። ከሰፈሩ ብቻ ሳይሆን ከከተማው መውጣት ፈለገ። ከከተማው ቢወጣም ሊደርሱበት ይችላሉ። ስለዚህ እነርሱ ወደማያገኙበት ቦታ መሄድ ፈለገ። እናም ከሀገር ለመውጣት ወሰነ። ሚግሬሽን ሄዶ ፓስፖርት መጠየቅ ይኖርበታል። ራሱን ቀይሮ ከሰፈሩ ወጣና እዚያ አመራ። መጀመሪያ የፈለገው መዋሸት ነው። ይኸውም ስራ የለኝም ተረጂ ነኝ ለማለት ነበር። እዚያ ያሉ ሰዎች ለካ ኳስ ሜዳ የሚገቡ ነበሩና ገና ሲያዩት ቱርክ ቱርክ ማለት ጀመሩ። ያን ጊዜ መዋሸት እንደማይችል አወቀ። የውጭ ዜጋ ስለሆንኩ ፓስፖርት ለመውሰድ ፈልጌ ነው ብሎ ነገራቸው። እነሱም አንተን ማን ይነካሃል፣ ፓስፖርትም አያስፈልግም ብለው በመንገር ችላ አሉት። እርሱም አጥብቆ ጠየቃቸው። ችግሩን ግን አልነገራቸውም። የደረሰበትን ሁኔታ ቢያወራላቸው ሌላ ነገር ሊያስቡና የባሰ ሊያጠብቁብኝ ይችላሉ በሚል ፍራቻ ነበረበት። ለካ ስለ ኳስ ሲያወሩት ደስተኛ አልነበረም። በፊት ቢሆን የኳስ ወሬ በተለይ ስለ ጊዮርጊስ ቡድን አውርቶ አይጠግብም። አሁን ግን በደረሰበት ሁኔታ ኳስ ጠላ። የኳስ ወሬ መረረው። እርሱ የሚፈልገው ከሀገር ወጥቶ መሄድ ነው። ወደ ሰፈሩ ሳይመለስ ተደብቆ ሊጨርስ ፈለገ። ገዳዮቹ ካገኙት እንደማይለቁ ታውቋል። አሁን ዋናው ያስቸገረውና እንቅልፍ የሆነበት የዜግነቱ ጉዳይ ነበር። ዜግነቱ ደግሞ አልመረጠም። ለምን? መሐመድ ስለ ጉዳዩ ያወራል። የጊዮርጊስ ቡድን በ1960 ዓ.ም. ኬንያ ሲሄድ እኔ ዕድሜ 15 ነው። ዜግነት ስላልመረጥኩኝ ፓስፖርት ወጥቶልኝ መሄድ እንደማይችል ነገሩኝ። መምረጥ የምችለው ደግሞ 18 ዓመት ሲሞላኝ ነው። እኔ ነገሩን አላወቅኩትም ነበር። እነ ፍስሐ ተቆጭተው ቱርኩን ሊያስቀሩት ነው ብለው ለጋሼ ይድነቃቸው ነገሩት። እሳቸውም መሄድ እንዳለብኝ ስለሚያምኑ በየትኛው ዜግነት ነው እንዲሞላልህ የምትፈልገው ብለው ጠየቁኝ። እኔም አባቴን ሄጄ ጠየቅኩት። ከትውልድ የመን ኤምባሲ አስመዝግቤያለሁ። እኔ በየመን ነው የመጣሁት፣ አንተ የተወለድከው ደግሞ እዚህ ነው። ዜግነትን በተመለከተ ራሴ የምትፈልገው ምረጥ ብሎ ነበረ። ሄጄ ለጋሼ ይድነቃቸው ኢትዮጵያዊ የሚል እንዲሞላልኝ ነገርኩት። ሁሉም ፓስፖርት ሲወጣለት እኔ ግን በሊሴ ፓሴ ነው ኬንያ የሄድኩት። ከዛ በኋላ ዕድሜም 18 ሞልቶ ወደ ውጭ ለጨዋታ ሲሄድ ፓስፖርት ላይ ኢትዮጵያዊ የሚል ነው ያለበት። ኢሚግሬሽን የሚያውቀኝ በዛ ስለሆነ ይህንን ለመቀየር ፍርድ ቤት መሄድ ነበረብኝ። በዜግነት ጉዳይ እንግዲህ ፖሊስ ነው የሚከስህ። ስሙን አላውቆም እንጂ አንድ 50 አለቃ የኔን ጉዳይ ይዞ እንደ ከሳሽ ሆኖ ፍርድ ቤት ቀርቦ ነበር። ቦታው አራተኛ ክፍለ ጦር ጋር በሚገኘው ፍርድ ቤት ነው። ለዳኛው 18 ዓመት ቢያልፈኝም ለስፖርቱ ወደ ውጭ ለመሄድ በሚል ያለ ፍላጎቴ እንዳስሞሉኝ ነገርኳቸው። እኔ ግን ዋሽቼ ነው፣ ራሴ ነኝ የመረጥኩት። ያኔ ጋሼ ይድነቃቸውም የሚያስገድድህ የለም፣ የሚያስፈልግህን ዜግነት ወስደህ ነው መሙላት ያለብህ ያለኝ። እኔም በራሴን የመረጥኩት። ከኢትዮጵያ መውጣት አልፈለግኩም። አንድም ቀን ይህን አስቤ አላውቅም። አሁን ከአቅሜ በላይ ስለሆነብኝ ብቻ ነው ዜግነቴን ቀይሬ የተወለድኩባትን አገር ለቅቄ መውጣት የፈለግኩት። ዜግነት በመቀየሩ ጉዳይ ያን ጊዜ አስቸጋሪ ሆነብኝ። የሚረዳኝ ሰው ማፈላለግ ጀመርኩ። ጊዜ ማባከን ደግሞ የለብኝም። ዜግነትን በተመለከተ 18 ዓመት ሞልቶ ሳትመርጥ ከቀረህ ወይም መቀየር ከፈለግ 2000 ብር ቅጣት ትከፍላለህ የሚል መረጃ አገኘው። በኋላ ግን 250 ብር ብቻ እንድከፍል ተደረግኩ። 50 አለቃው እንዴት 250 ብር ብቻ ትቀጡታላችሁ እንዳለውም ከ2000 ብር በላይ ሊከፍል ይገባል የሚል ክርክር በማምጣቱ ጉዳዩን ሊያሰናክል ሞከረ። እንዲያውም እንደገና ጉዳዩን ማስቀጠል ፈለገ። ፋይሉ እንዳይዘጋ ሙከራ በማድረግ ላይ ያለ ኮሎኔል መኩሪያ ጋር ገብቼ አነጋገርኳቸው። ያን ጊዜ እርሳቸው ከፍተኛ ስልጣን ነበራቸው። በወቅቱ የኦሜድላ ስፖርት ፕሬዝዳንት ስለነበሩ ያውቁኛል። ጉዳዩን ነገርኳቸው። 50 አለቃውን ጠሩትና ፍርድ ቤት ከወሰነ በኋላ አንተ ምን አከራከረህ? ያንተ ኃላፊነት ግለሰቡን ፍርድ ቤት ማድረስ ነው። ከዚህ በኋላ እነሱ የወሰኑትን ለመስሪያ ቤቱ ማምጣት ብቻ ነው በማለት ወቀሱት። እኔም በ250 ብር ቅጣት ዜግነት ቀየርኩኝ። ጉዳዩን የምከታተለው ሰፈር ቀይሬ ራሴን ደብቄ ነበረ። ጊዜ ሳላጠፋ የመን ኤምባሲ ሄጄ ፓስፖርት እንዲሰጠኝ ጠየቅኩ። አባቴ እዚያ እንዳስመዘገበኝ የየመናዊ እንደሆንክ ነገርኳቸው። በዚያን ወቅት ደግሞ አባቴ ወደ የመን የተመለሰበት በመሆኑ ምስክር ማምጣት አልቻልኩም። በጊዜው ደግሞ የኮምፒውተር ጊዜ ስላልነበረ ፋይል አገላብጦ ነው የሚያዩት። ስምህን እስክናገኝና እስክናረጋግጥ ድረስ ከ2 ሳምንት ጊዜ በኋላ ና አሉኝ። እኔ ደግሞ የዚያን ወቅት ውጥረት ላይ ስለነበርኩኝ ከሀገር ቶሎ መውጣት ስለምፈልግ ዛሬ ፓስፖርት ካልተሰጠኝ ከዚህ ቤት አልሄድም ብዬ ጠበቅኩኝ። እነሱም በፍጹም እንደማይቻል ነገሩኝ። የታንጎ ሙዚቃ ቤት ባለቤትና እኔ እህትማማቾችን የምናገባው ዝምድና አለን። እሱ በኤምባሲው ተሰሚነት ስላለው ለአምባሳደሩ ደውሎ ነገረው። ወዲያውኑ እንደሚሰጠኝ ተስማማን። ለማረጋገጫ ያህል የሚኒስትሪ ካርዴን አምጣ አሉኝ። እሱ እዛ ባለበት ሄጄ አመጣለሁ። ወዲያውኑ ስጠኝ። ወደ የመን ቶሎ ለመሄድ ጊዜ ስለሚፈጅ ወደ አንዱ አረብ አገር መሄድ አለብኝ አልኩኝ። ያለው አማራጭ ሳውዲ አረቢያ መሄድ ነው። የሐጂና ዑምራ ወቅት በመሆኑ ለጸሎት ነው የሚሄደው ብዬ በሐጂ ተመዝግቤ ወዲያውኑ ወደ ሳውዲ አረቢያ ሄድኩ። አይሮፕላን ላይ ወጥቼ እስኪነሳ አላመንኩም። ወጥተው የሚያስወርዱኝ የመሰለኝ። አየር ላይ እንደወጣው ጭንቀቴ ሁሉ ተራገፈ። እዚያ እንደደረስኩ የሚቀበለኝ ሰው ሳፈላልግ አህመድ ቡከር ትዝ አለኝ። እርሱ ከእኔ ጋር ለብዙ ዓመት ጊዮርጊስ ተጫውቷል። ወደ ውጭ ከወጣ አንድ ዓመት ተኩል ያህል ይሆነዋል። በ1969 ዳኛ ስለሺ አየሩ ከበደኝ ብሎ ባቋረጠው የመቻልና የጊዮርጊስ ጨዋታ ላይ እግሩ ከተጎዳ በኋላ ተመልሶ ለጊዮርጊስ ሳይሰለፍ በዚያው ሄደ። እሱ የሚገኘው ሪያድ ከተማ ነው። እኔ ደግሞ የሚሄደው ጅዳ ነው። በቅድሚያ ዋናው ከተማ ተቀብሎ የሚያስተናግደኝ ሰው ያስፈልጋል። የባለቤቴ ዘመዶች ጅዳ የሚቀበለኝ ሰው ፈለጉና አገኙልኝ። እንደደረስኩኝ ስልክ ስደውልለት ሰውየው ታሞ ሆስፒታል ስለተኛ ላገኘው አልቻልኩም። ያለኝ አማራጭ እዚያ ኤርፖርት አካባቢ መቆየት ነው። ስሄድ ደግሞ እዚህ ሱፍና ከረባት አድርጌ በመሆኑ እዛ ስደርስ ሙቀቱ ወደ 48 ዲግሪ ደርሶ ኖሮ በቃ ዳቦ ቤት ገብቼ ፉርኖ የሆንኩኝ መሰለኝ። ኮቴንና ከረባቴን ባወልቅም ምንም መቋቋም አልቻልኩም። ከአዲስ አበባ በድንጋጤ ወጥቼ እዚያ ደግሞ በሙቀት ልሞት ነው አልኩኝ ለራሴ። ኮቴንና ሌላውን አውልቄ መንገድ ዳር ተኛው። ምክንያቱም የት ልሂድ? የሚቀበለኝ ሰው አጣው። የማደርገው ስለቸገረኝ ስለተኛው ምን ሆንክ ወንድሜ ብሎ የሚረዳኝ ሰው ባገኝ ብዬ ነው። ያኔ ደግሞ ጥሩ ጊዜ ነው። አንድ ጀለቢያ ያረገ ሰውዬ ባጠገቤ አለፈ። አይቶኛል። እንደገና ተመልሶ መጣና ትኩር ብሎ ተመለከተኝ። አላመነም። ይህ ሰውዬ ቱርክ አይደለም እንዴ? እዚህ መንገድ ላይ ተኝቶ ምን ይሰራል? ሲል ሰማሁት። እኔ ደግሞ ልጁ ጀለቢያ ስለለበሰ አላወቅኩትም። መሐመድ ይባላል። የመብራት ኃይል B ቡድን ተጫዋች ነው። አዲስ አበባ እያለን በጣም እንተዋወቃለን። ምን ሆነ አስፋልቱ ላይ ተኛህ አለኝ። ተቀባይ ጠፍቶኝ እንደሆነ ነገርኩት። ሰውየውን እስክታገኝና እኔ ቤት ልውሰድህ ብሎ ጠየቀኝ። ማታ ቬንቲሌተሩ ስር ነው የተኛሁት። ሙቀቱን አልቻልኩም። አረ ነገር ይብቃህ፣ ንፋሱ መገጣጠሚያዎችን ይለይብሃል ቢለኝ እምቢ አልኩ። እንደዚያ ሆኖ ከልጁ ጋር ቆየው። የጸሎቱም ጊዜ ስላልተገባደደ ወደ አዲስ አበባ መመለስ አለብኝ። እኔ ግን እዚሁ መቆየት ነው የፈለግኩት። ግን ከዚህ ከተማ ወጥቼ ሪያድ መሄድ አለብኝ። የማውቃቸው አብዛኛዎቹ ሰዎች እዛ ነው ያሉት። ወደ ሪያድ ለመሄድ ደግሞ በይለፍ ወረቀት ያስፈልገኛል። አለበለዚያ መሄድ አልችልም። በዚያን ወቅት ለንጉሳውያን ቤተሰብ ልዕልቶች ታማኝ አገልጋዮች የሚል የሚቀጠሩት ኢትዮጵያውያን ናቸው። የልብስ፣ የወርቅ፣ የአልማዝ ገንዘብ ካዝናውን ኢትዮጵያውያኖች ናቸው የሚይዙት። በጣም ታማኝና ጨዋ ተብለው ስለሚከበሩ ነው። የቤት ሰራተኛ ኢትዮጵያውያኖች እንኳን በዚያን ጊዜ 3500 ሪያል ነው የሚከፈላቸው። ለዚያውም ሐሙስና አርብ እረፍት ናቸው፣ አይሰሩም። በወቅቱ እዚያ በገባውበት ሰዓት እኔ ይህንን በደንብ አውቅ ነበር። የባለቤቴ ወንድም ደግሞ የልዑላኖቹ ታማኝ አንዷን ያውቅ ነበር። እሷ የመግቢያ ወረቀት እንድታጽፍልኝ ነገራት። ወረቀቱን አገኘውና ሪያድ ገባው። ረጅም ዓመት እዚያ ቆየው ይላል። ይህ ነገር ከተከሰተ ከዛሬ 25 ዓመት በኋላ ቱርክ አገኘሁትና አወጋኝ።